የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? እንግዲህ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ ያሬድ ቢሮ እንገኛለን። እንግዲህ ከሰሞኑ የሰበካ ጠቅላላ ጉባኤ የሚደረግ ነው የሚሆነው። እሱም በተመለከተና ሌሎች ጉዳዮችን ከእርሳቸው ጋር ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትቆዩ እንጋብዛለን። ብፁዕ አባታችን እግዚአብሔር ይስጥልን፣ በጣም አድርገን እናመሰግናለን ፈቃደኛ ስለሆኑልን። ባለፈው ክፍተት የነበረባቸው አሁን ደግሞ በቀጣይ ትኩረት ይደረግባቸዋል የተባሉ አቅጣጫዎችን እስቲ እንደው ቢነግሩን።
እንግዲህ ክፍተት አለን የምንለው በእኛም በኩልም የእኛ ድክመቶች በቤተክርስቲያን አሰራር ከአጥቢያ እስከ ጠቅላይ ቤተ ክህነት ድረስ ድክመቶች አሉ። ይህንን የማረም ስራ አመታዊ ስብሰባችን የምንገናኝበትም በዚህ ነው። ይሄ ደካማ ጎናችን ነው፣ ይሄ ጠንካራ ጎናችን ነው ብለን ገምግመን ጠንካራ ጎናችን እንዲቀጥል፣ ደካማ ጎናችን ግን መታረም አለበት ብለን የታመነበትን የምንስተካከልበት ነው። የአመታዊ ሰበካ ጉባኤውም ስብሰባ ሁሉን የሚዳስስ ከሁሉም አቅጣጫ ከአራቱም ማዕዘን ችግሮችም የስራ ውጤትም የሚሰማበት ነው። እንግዲህ በዚህ በመንግስት በኩል ተፈጻሚነት ያላገኙ ብዙ ችግሮች ይከሰታሉ። በ2001 ከገጠመን ችግሮች ከዚሁ ከጠቅላይ ቤተ ክህነት ስንጀምር ከአዲስ አበባ ስንነሳ ትልቁ ችግር እዚህ መስቀል አደባባይና ጥምቀተ ባህር ጃን ሜዳ ላይ እቺ ታላቂቷ ቤተክርስቲያን፣ ጥንታዊቷ ቤተክርስቲያን፣ አንጋፋዋ ቤተክርስቲያን መብቷም ህገ መንግስቱ የሁሉም ሃይማኖት ተቋማት መብት አስከብሮ ባለበት ሰዓት እንደዚሁ ሳንወያይ ምንም ልማትም ቢሆን እንደ ባለቤትነት ቤተክርስቲያኗ መጠየቅ ነበረባት። ይሄ ልማት ግንባታ ተብሎ ተጀመረ። መስቀል አደባባይ ቀጠለና ጃን ሜዳም እንደዚሁ የገበያ ማዕከል በሚል በዚህ ከመንግስት ጋር ብዙ ተነጋግረናል። መፍትሄዎችም በቅርብ ጊዜ ይሄ ለግንባታ ለልማት መሆኑን አምኖ ተቀብለን በጋራ ኮሚቴ ተቋቁሞ የመስቀል አደባባይም ትውፊቱን ጠብቆ ግንባታው እንዲቀጥል ስምምነት ላይ ደርሰን በዚህ በከፊል ግንባታው ተጠናቆ ለደመራ የሚሆነው ካህናትና ሊቃውንት የሚያገለግሉበት ቦታ ለ2013 መስቀል አደባባይ መስቀል ደመራ ክፍት ሆኗል። የህዝብ ህብረተሰቡ በዓሉ ላይ የሚገኝበት በዓሉን የሚያከብርበት ቦታ ግን በልማት ተይዞ ስለነበረ ምዕመናን ሊገቡ አልቻሉም። ቦታው በገደል አፈር ስለነበረ በዚህ ምዕመናን ተገድበዋል። መግቢያ መቆሚያ ቦታ ስላልነበራቸው ሌላ አይደለም። እንደ እንትኑ ርቀት ጠብቀው ሳይንሱ ወይም ጤና ጣቢያ በሚያዘው መሰረት በዓሉን ማክበር ይቻል ነበር፣ ግን ቦታ አልነበረም። መቆሚያ ቦታ አንደኛው ችግሩ ዋናው ችግሩ የቦታ መቆሚያ አለመኖሩ ግንባታ ላይ ስለሆነ ነው። አሁንም ይሄ ግንባታ በፍጥነት ተገንብቶ መንፈሳዊ አገልግሎቱን እንዲቀጥል ለሌላም በዛው ተጓዳኝ መንፈሳዊን በማይነካ አገልግሎት የሚሰጥ ስለሆነ በዛው መሰረት እንዲቀጥል አሁንም ስምምነት ላይ ነው። አሁንም በዚሁም መናገር የምፈልገው ይሄ ጥምቀተ ባህር ለ5 ወር ነው ስምምነታችን፣ እስከ 5 ወር እናነሳለን ገበያውን የሚል ነበር። አሁን እንግዲህ 4 ወደ 5 ወር ሊሆን ነው። ጥምቀተ ባህር ደግሞ ደርሷል። አሁን እኛ አሁን ደብዳቤ ጽፈናል፣ በአካልም ሄደን እንጠይቃለን። ግን አሁንም እንዲህ ያሉ ችግሮች እስከ ሀገረ ስብከት ድረስ የሀገር ጉዳይ ነው። ይሄ በጥምቀት በዓል አከባበር፣ የመስቀል በዓል አከባበር የእኛ ብቻ አለመሆኑን ሁሉም ትኩረት ሰጥቶ አንዳንድ ቦታዎች ላይ ችግሮች ይገጥሙናል፣ ፈተናዎች ይገጥሙናል። የግንዛቤ እጥረት ትንሽ ያለባቸው ጥቂት ውስን ባለስልጣናት ኃላፊነት ላይ ተቀመጡ ታች ድረስ ውስን ነው። ግን አብዛኛው ሁኔታ ወዲያውኑ በመግባባት በመወያየት የሚፈቱ ናቸው። ይህም ብዙ እንደ ችግርም ባይሆን ግን እነዚህም ለሚቀጥለው መታረም እንዳለበት የሚሰማውም ቢሆን አካል ይህን ትኩረት መስጠት ይገባዋል። እኛም እንደ ቤተክርስቲያኒቷ መዋቅር የሚመለከተው አካል ኮሚቴ አቋቁመናል። እንወያያለን፣ እንነጋገራለን፣ ወደ መፍትሄው እንመጣለን የሚል ነው ያሉ ችግሮች። እንግዲህ በቦታ ጉዳይ፣ በይዞታ ጉዳይ፣ በቤተክርስቲያን ዙሪያ ብዙ ነው። የጥምቀተ ባህር፣ የመስቀል፣ ከዚያም ደግሞ አልፎ ብዙ አሁን ከዚህ ከመንግስት ጋር የምንነጋገርባቸው ቤተክርስቲያኒቷ ታክስ ግብር መክፈል አለባት የሚል ደግሞ አቋም አለ። አንዳንድ ቦታ ላይ በጣም ለምና ነው። ቤትም ዓለም የሃይማኖት ተቋማት ታክስ ግብር አይከፍሉም። ቤትም ዓለም ህግ ላይ የለም። ያውን ደግሞ ቤተክርስቲያን ውስጥ መቃብር ቦታ ላይ መቃብር ቦታውን ለልማት አድርጋ ልጆች እያስተማረች ለትምህርት ቤት ክፈሉ የሚሉ ቦታዎች ብዙ ቦታዎች አሁን እኛ የዘጉብን ቦታዎች አሉ። ካልከፈላችሁ ብሎ አሁን ትምህርት ቤት የዘጉ አሉ። ታክስ ግብር መቃብር ውስጥ ቦታ እንኳን ተመርተን አይደለም፣ እንደ ማንኛውም ከሊዝ ነፃ እንደ ህግ ቢሰጥ ኖሮ ቢሆን እንኳን ለዛውም ለህዝብ ተቋም አገልግሎት ነው። እንዲህ ያሉ ነገሮችም መንግስትም ትኩረት ሰጥቶ ቤተክርስቲያኒቷ ጧፍ ዕጣንን ከምዕመናን ለቅማ ያንን ለአገልግሎት ለመንፈሳዊ እንጂ ለንግድ ለትርፍ የምትሰራው ስራ የላትም። እዚህ ውስጥ ይህም ትኩረት እንዲሰጥ ነው። እንዲህ እንዲህ ያሉ ችግሮች አሉ። ይህንን ቋሚ ምልአተ ጉባኤውም ትኩረት ሰጥቶ እናቀርባለን። አሁንም ጥናቱ ተጠንቷል። ከመንግስት ከሚመለከተው አካል ጋር እንነጋገርበታለን። በዚህ
መልካም መልካም አባታችን፣ እንደው ትንሽ አጽንኦት እንዲሰጡልኝም ስለፈለግኩኝ ነው። በተለይ ከቦታ ጋር በተገናኘ አዲስ አበባ ላይ ጃን ሜዳም ብቻም አይደለም፣ መስቀል አደባባይም ብቻ አይደለም። ደቡብ ላይ በተለይ አንዳንድ ሆሳናን ጨምሮ የጋሞ ጎፋ ዞኖች ውስጥም በወረዳዎች ደረጃ ታች ድረስ ያሉ እንግዲህ የመንግስት መዋቅርን ተገን አድርገውም ቦታዎች ሲነጠቁ እያስተዋልን ያለ ነው እና በቀጣይነት ቤተክርስቲያኗ እነዚህ ላይ ምን አይነት ሀሳብ አላት? እንዴት ባለ መልኩ ለመጓዝ አቅዳለች? እንደው ይሄን ቢነግሩን።
እንግዲህ የአምልኮ መፈጸሚያ ቦታ ቅድም ጠቅሼ ያለው ህገ መንግስቱ ላይ ተቀምጧል በግልጽ። ማንም ሰው አምልኮቱን ይፈጽማል፣ መብት አለው። አምልኮቱን ለመፈጸም ደግሞ ቦታ ያስፈልገዋል። የታመነ ነው። ይልቁንም ደግሞ ለብዙ ዘመናት ይዛ የቆየችውን ይዞታዎቿን ስርዓተ አምልኮ የምትፈጽምባቸውን ቦታዎች ቅድም እንዳልኩት ጥቂቶች ብዙዎች ሳይሆኑ አሁን ቅድም እንዳልከው ውስን አህጉረ ስብከት ላይ እንዲህ እንዲህ ያሉ ነገሮች ተከስተዋል። ግን ይፈታሉ የሚል እምነት አለን። አሁንም በውይይትም በመግባባትም በመነጋገርም በፍትህም እንደው ውሳኔ እናገኛለን ብለን ተስፋ አለን። የተከሰቱ ቦታዎች አሉ። ብዙ ቦታዎች ናቸው የዚህ አይነት አልፎ አልፎ ይሄ የምናከብርባቸው ቦታ ብቻ ሳይሆን ብዙ ቦታ ይዞታ ማረጋገጫዎች፣ በቤተክርስቲያኒቱ የቀብር ቦታ አዳዲስ ቦታ የማግኘቱ ቦታ ሁሉ እንዲህ ያሉ ነገሮች አዳዲስ ቤተክርስቲያን ሲተከል አሁን በተለያየ ቦታ ላይ ብዙ እንደ ልብ የማይገኙበት ቦታዎች አሉ። ይህንንም ምልዓተ ጉባኤ ከዚህ በፊት ከአንዴ ሁለት ጊዜ በላይ ወስኖ ለመንግስት ማሳውቋል። መብታችን ይከበርልን የሚል በድግግሞሽ የተፈጸሙ አሉ። እንደው በከፊል ደግሞ እንደ በተንጠልጣይ የቀሩ አህጉረ ስብከቶች አሉ። ይህንን አሁንም አጠናክረን እንቀጥላለን።
መልካም መልካም አባታችን፣ እንደ 2012 እውነት ለመናገር ቤተክርስቲያን ላይ እጅግ በጣም መከራ የበዛበት ዓመት ነበር ማለት ይቻላል። በጣም ተደጋጋሚ ጥቃቶች የደረሱበት፣ ከዛም ባሻገር ደግሞ አሁን አባታችን እርስዎም እንዳነሱት ከመሬት ጋር በተገናኘ ብዙ የኦርቶዶክሳውያን የበዓል ማክበሪያ ይዞታዎችም እንግዲህ ትክክል ባልሆነና አግባብ ባልሆነ መንገድ የተወሰዱበት፣ ከዛም ሻገር ሲል ደግሞ አግባብ ባልሆነ መንገድ ደግሞ በዓላት እንዳይከበሩም የተደረጉ አካባቢዎችም እንዳሉ ያስተዋልንበትም ጭምር ነውና እንደ አጠቃላይ የፈተና ዓመት ነበር ማለት እንችላለን። እንደው ግን ከዚሁ ጋር ተያይዞ በተለይ የመንግስትን አካል በመቆጣጠር ደረጃ ማለት ከቅዱስ ሲኖዶስ የሚተላለፉ ውሳኔዎችን ተፈጻሚ እንዲያደርግ ጫና ከማሳደር አንጻር በ2012 የነበረው እንዴት መመዘን እንችላለን? የቱ ጋር ነው ማለት እንችላለን? እስቲ እሱን እናንሳ።
እንግዲህ ዓመትን ለይተን ይሄ ዓመት የፈተና ዓመት ብለን የምናስቀምጠው ዓመት አይኖርም። ምክንያቱም ይሄ ዓለም መጀመሪያውኑ ወደዚህ ዓለም አዳምና ሔዋን የመጡት ለፍዳ መካነ ፍዳ ነው። የመከራ የፍዳ ዓለም ነው እንጂ ቤተክርስቲያኒቷ በዚህ ውስጥ ነው ስትጓዝ የኖረችው። ግን ልጆቿን በጾም በጸሎት ቅድም ማዘመን ከሚለው ራሷ አዘመናም ሐመረ ኖህ መርከብ ኖህ መርከብ ሰርቶ ዓለም በዚያ ከዛ የከፋ ክፉ ዘመን የለም። ያንም አልፋለች ቤተክርስቲያን። የዚህ አይነቶች ብዙ ጊዜ ይከሰታሉ። ግን ተለይቶ ይሄ ዓለም ፍጹም ይሄ ዓመት ፍጹም ሰላማዊ ዘመን ነው የሚባልበት ዘመን አይኖርም። እንደ ክርስትና ሃይማኖት በክርስትና ሃይማኖት ያለ ሰው ማንም ሰው ቢሆን ይልቁን በክርስትና ሃይማኖት ያለ ይሄ ዘመን በድሎት ነው ያሳለፍኩት፣ በምቾት ነው ያሳለፍኩት የምትልበት ጊዜ የለም። ቤተክርስቲያን ፈተናዎች ሁል ጊዜም አሉ። ሰው ሰራሽም በተፈጥሮም በእኛ ምክንያት ተፈጥሮ የሚባለውም ሰው ሰራሽ ነው። ውስጡ ሰው ሲሳሳት፣ ሕግን ሲተላለፍ፣ መመሪያ ሲጥስ ነው ተፈጥሮ የሚታዘዘው። እንደገና ያው አሁንም ሰው ሲስትና ሲበድል ደግሞ ከዛው እርስ በርሱ ያን ቀጪና ተቀጪ ያደርጋል እግዚአብሔር እና ችግሮች ሁሌ ይከሰታሉ፣ በየጊዜው ይከሰታሉ። ያለፍነው 2012 ችግሮችም ቢኖሩ ግን ከችግሮቹ በላይ ብዙውን የተሰራውን ነው እግዚአብሔር የተመሰገነበት እግዚአብሔር የተከበረበትን ዘመን ነው የምናስበው። ዋናው 90% ማለት ነው። ጥቂት መከራዎች ቢፈጠሩ እንደ ሃይማኖት መከራ ተብሎ አይቆጠርም። መከራ ለምን ጠፋ፣ መከራ ለምን ተለየን ብሎ ነው አባቶቻችን ሲጸልዩ የነበሩት እንጂ መከራ ለምን በዛብን ብሎ የጸለዩበት ዘመን የለም። ፈተና ይመጣል፣ በወዳጆችም ይመጣል። እምነታቸውን የሚያጸኑበት እምነታቸው ምን ያህል ነው የሚባለውን የሚገልጹበት እነ ኢዮብን የመሳሰሉት ወንጀል ኑሮበት ኃጢአት ኑሮበት አይደለም። ለ34 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የኖረው ቤተሰቡን ሀብቱን በአንድ ሌሊት ያጣበት ፍጥረት ነው። አማኝ ነው፣ ፍጹም ነው። ግን በዚያ ሰዓት 34 ዓመት ሙሉ ሃይማኖቱን ያናጋ አንዳችን ነገር ችግር አልነበረም። ችግሩ ከባድ ነው እንደ ሰውኛ ሲመለከት። ግን እንዲህ ያሉ ነገሮች ሲከሰቱ እምነትን የሚያጸና ቤተክርስቲያኗን የሚያበረታ እንጂ ቤተክርስቲያኗን እምነት የሚያላላ የምእመኑን እምነት የሚያላላ አይደለም። እንዲህ ነገሮች ሲከሰቱ ዓለም ውስጥ ነው ያለ ነው። ዓለም ውስጥ እስካለን ድረስ እንደው ችግር የለም ማለት ሳይሆን አለ፣ ግን እንዲሁ የሚገንበት አይደለም ለማለት ነው። ችግሮች አሉ እና ይህንን ለመፍታት በሰው ሰራሹም በተፈጥሮም ይሁን የሚታዘዘው ግን እነዚህ ሁሉ በሁለቱም መንገድ የሚታዘዘው በሰው ስህተት ነው፣ በእኛ ኃጢአት ነው። በሁለቱም በኩል የሚታዘዘው።
እንደው ግን ይህ ጉዳት የደረሰባቸውን ቋሚና ጊዜያዊ ድጋፍ ከማድረግ አንጻር ጉዳት የደረሰባቸውን ኦርቶዶክሳውያን እንደው የተፈጸሙ ተግባራትንም እንደው እግረ መንገዳችንን ብናነሳው ብዬ ነው።
ጥሩ እንግዲህ ቤተክርስቲያን ለተጎዳ ለማንኛውም አድርግ ነው የምትለው እምነታችን፣ አትለይ ነው የምለው የእኛ እምነት። ይልቁንም ይልቅን ለሰብአ ለቤተክርስቲያን ችግር ቀኙንም ግራውን በሚፈጠርበት ጊዜ ለሁሉም እርዳታ አስፈላጊ ነው። ይሄን ለማድረግ ግን ቤተክርስቲያን አቅሟ ነው አሁን ችግሩ። ቅድም እንዳልነው ፈተናዎች 2012 ብቻ አይደለም። ከዛም በፊትም በየጊዜው ብዙ ምዕመናን ፈልሰዋል፣ ብዙ ምዕመናን ተሰደዋል። ቀያቸውን ለቀው በሚሊዮን የሚቆጠሩ በመቶ ሺዎች የሚቆጠሩ ተፈናቅሏል። አመቱን ከዛ ከአመት ወደ ኋላ ስናየው 2011ንም 10ንም 10 እንደውም ከ10 ቤተክርስቲያን በላይ በአንድ ሀገረ ስብከት አብያተ ክርስቲያናት የተቃጠሉበት ዘመን አልፏል። ቅርብ ጊዜ ማለት ነው። ብዙ ምዕመናን ከዛ ተፈናቅለዋል። ከዚያ አሁን ከዛ ከሶማሌ ክልል ቤተክርስቲያን ከመቃጠሉ በፊት ቤተክርስቲያን ህንፃው ሳይሆን ምዕመናኖች ተፈናቅለዋል። ከ1 ሚሊዮን ውስጥ ቢያንስ ከ500 በላይ ምዕመናኖቻችን ሊኖሩ ይችላሉ። አልዳሰስንም እኛ። ከዚህ በደቡብም ሀገር እንደዚህ ወደ 900,000 በላይ ዛሬም ከቦታ ቦታ ይዘዋወራሉ። ግን ይህን ሁሉ ለመርዳት ቤተክርስቲያናቷ የአቅሟ ጉዳይ ነው እንጂ ከማዘንና ከመጸለይ ልጆቿን ከማስተባበር ውጪ ይህን ተብሎ ያላት ቋት ስለሌለ ነው። አሁን ባለፈው ችግሮች ተከስተዋል። ግን በተቻለ አቅም የለኝም ብላ ዝም አላለችም። እጇን አጥፋ ቁጭ አላለችም። ልጆቿን እያስተባበረች፣ መከራ ያልደረሰባቸውን እያስተባበረች በዚሁ ኮሚቴ ተቋቁሟል። በሀገር ውስጥም በሀገር ውጭም ያሉት ምዕመናን በእውነቱ ሁሉም ቤተሰብ አለው። ከቤተሰቡ አስቀድሞ ለዚህ ወገን ረድቷል። በዚሁ አመሰግናለሁ። እግዚአብሔር በእውነቱ ህዝቡን ይጠብቅልን። ኮሚቴ ተቋቁሟል። እርዳታው በመጠኑ ተደርጓል ለማለት ነው። ብዙ መልሶ ማቋቋም ባይቻል።
እንደው ከፊታችን የሰበካ ጠቅላላ ጉባኤ እየደረሰ ነው። እንደው ቅድመ ዝግጅቱ ምን ይመስላል? እግረ መንገዶትንም ደግሞ የጉባኤ ዋና ዋና አቅጣጫዎችስ ምን ምንድን ናቸው?
እንግዲህ የጉባኤ ዋና አቅጣጫ ዓመታዊውን የስራ ክንውን ያለፈውን ሪፖርት፣ የተሰራውን ጠንካራ ጎን፣ ደካማ ጎን ይዳስሳል። ወደፊት እቅድ ያቅዳል። ለሚቀጥለው 2013 ይሄን እሰራለሁ፣ እኔ ተገብራለሁ ይላል። ችግሩ የሚፈታበትን መፍትሄ አቅጣጫ ያስቀምጣል። ያልተፈቱ በ2000 ይዳስሳል። መፍትሄ እንዲያገኝ አቅጣጫ ያስይዛል። ይህ ጉባኤ ለዚህ ጉባኤ ዝግጅት ያው ዓመታዊ በቃለ ዓዋዲው ተቀምጦለታል፣ እንዴት መፈጸም እንዳለበት። የሚሳተፉት አካላት በሀገር ውስጥም በሀገር ውጭም ጥሪ ተደርጎላቸዋል። እዚሁ በዓሉ የሚሆነውን አጀንዳዎችን፣ መርሃ ግብሮችን ኮሚቴ ተቋቁሞ በየዘርፉ ሁሉም ዝግጅቱን አጠናቆ አሁን እንግዶች ወይም ተሰብሳቢዎችን በመጠባበቅ ላይ ነው ያለው።
መልካም መልካም። ስለዚህ በበቂ ሁኔታ ዝግጅቱ ተጠናቋል ማለት ነው። ጉባኤ ነው እየተጠበቀ ያለው።
በጸጥታውም ይሁን በጤናውም ዘርፍ፣ በጤናው ዘርፍ አሁን ያው በጤና ሚኒስቴርም መጥቶ ነበረ። ባለፈው አንድ ሁለት ቀን በፊት ሚኒስትር ዴታው መጥተው ነበረ። በዚህ ጉዳይ ተነጋግረናል። ከመግቢያው ጀምሮ ከውጭ ሳይንሱ ዶግማን ስለማይነካ የመፈተሻ በባለሙያ የታገዙ፣ ሲገቡ ደግሞ እንደዚሁ በየመቀመጫቸው ላይ እጅ ማጽጃ፣ ሳኒታይዘሮች እንዲቀመጡ በየጠረጴዛ የእጅ መታጠቢያዎችም ተዘጋጅተዋል። እነዚህ በቁሳቁሶች የሚሰራጩ ለመሰብሰቢያ የሚሆኑ መጽሐፍ፣ ማስታወሻ መያዣ፣ እስክሪብቶ፣ ደብተር፣ መጽሔት የመሳሰሉት ባጅ አስቀድሞ ተዘጋጅተው ለ7 ቀንም ለ14 ቀንም ንጽህናቸውን ጠብቆ የተቀመጡ አሉ። ከእጅ ንክኪ። እንደገና ግቢው ደግሞ በዚሁ በእንትኑ ይረጫል። አሁን ነገ ጀምሮ ልክ ተጠናቆ አዳራሹ ምዕመናን ከመግባታቸው በፊት ተሰብሳቢ ሳይገቡ ግቢው ደግሞ ኬሚካል ሳኒታይዘር ይረጫል። ይህንንም የሚያድሉ ሰዎች የተወሰኑ ንጽህናቸውን ጠብቀው ታጥበው ዘመኑን በሚፈቅደው እጃቸውን ጓንት አድርገው በዛች በእንትናቸው የሚያስቀምጡ ከንክኪ ነፃ የሆነ ማለት ነው። በዚህ ቅድመ ዝግጅት አድርጋለች ቤተክርስቲያኒቷ። በዛ ለአጀንዳው ለመወያያ አጀንዳዎች ተዘጋጅተዋል። የሚወያዩበት እስካሁን ድረስ ብዙ እንደውም ተነቦ ነበር የሚያልፈው፣ እየተነበበ ነበረ አጀንዳው የሚያልፈው የስብሰባው ዓመታዊ ስብሰባው አህጉረ ስብከት ንባብ እንዳያነቡ በእንትን በአንድ አንባቢ እንዲቀርብ አምና ተወስኗል በቅዱስ ሲኖዶስ። አሁን አህጉረ ስብከት 50ው አህጉረ ስብከት ከውጭም ጋር እየተነሱ አያነቡም፣ ጊዜ ለመቆጠብ ማለት ነው። የመምሪያዎች በአንድ በኩል ይነበባል፣ የአህጉረ ስብከቶችን አንድ ኃላፊ ያነባል፣ ሰዓት ይቆጠባል። ከዛ ውይይት አጀንዳዎች አሉ።
የውይይት አጀንዳዎች በየቡድን ተደርጎ ቤተክርስቲያኒቷ ያለባትን ፈተና፣ ችግሮች፣ ወቅቱን በተመለከተ ወቅታዊ ጉዳይን፣ የቤተክርስቲያኒቷን እድገት፣ የገጠሟትን ፈተናዎች፣ መፍትሄዎች በዚህ ላይ ውይይት ሰፊ ጊዜ የተሰጠው ለዚህ ነው። ዝግጅት አድርጓል። ለዚህም
መልካም አባታችን፣ የመጨረሻው ጥያቄ ነው። እንግዲህ ቅድስት ቤተክርስቲያን እንግዲህ ያሉባትን ፈተናዎች ተወጥታ ስብከተ ወንጌልን ለሁሉም ታዳርስ ዘንድ እንደው ከቤተ ክርስቲያኑ አገልጋዮች ምን ይጠበቃል? ከምዕመናንስ፣ እንዲሁም ደግሞ ከመንግስት የስራ ኃላፊዎችስ ምን ይጠበቃል?
እንግዲህ ስብከተ ወንጌልን ለማስፋፋት ስብከተ ወንጌል ለመንግስትም ለቤተ ክርስቲያንም ቁልፍ ወሳኝ ነው። ስብከተ ወንጌል ሰላምን ነው፣ ስለ ሰላም ነው ስብከቱ። ማንኛውም ሰው በሰላም ኑሮ በሰላም ወጥቶ በሰላም እንዲገባ በሰላም እንዲኖር ነው። ይሄ ደግሞ መንግስትንም ሁሉንም የሚያካትት እስከሆነ ድረስ በስብከተ ወንጌሉ ላይ ቤተክርስቲያኒቷ ቅድም መግቢያ ላይ መጀመሪያ ጥያቄ ላይም መልሻለሁ፣ ትኩረት ሰጥታ የምትሰራው ስብከተ ወንጌል ላይ ነው። አብነት ትምህርት ቤት ላይ ነው። እነዚህ ሁለቶች ተያያዥ ናቸው፣ የማይለያዩ ናቸው። ስብከተ ወንጌል ከአብነት ትምህርት ቤት ነው የሚወጣው። አብነት ትምህርት ቤት የስብከተ ወንጌል መገኛ እስከሆነ ድረስ ትኩረት ሰጥታ በእነዚህ በሁለቱ ላይ ሌሎቹም እንዳሉ ሆነው ትሰራለች። ለዚህ ስብከተ ወንጌል ደግሞ ካህናት፣ የየሀገረ ስብከት ሊቃነ ጳጳሳት ይወጣሉ፣ ይወጣሉ፣ ይወርዳሉ፣ ይደክማሉ። የሀገረ ስብከቶች በሙሉ በሀገር ውስጥም በሀገር ውጭም ያሉ በእውነቱ ያለ እረፍት ነው። አገልግሎቱ ሰፊ ነው። አሁን እንደው ድሮ ይባላል እንጂ አገልግሎቱ ያለው አሁን ነው። ያለ እረፍት 24 ሰዓት ነው የሚያገለግሉት ብፁዓን አባቶች፣ ሰባኪያነ ወንጌል፣ መምህራነ ወንጌል። ጥንት ድሮ ይባላል እንጂ እንደዚህ እንዳሁኑ የሚሰጥበት ትምህርተ ወንጌል የለም። በጊዜው ስላለን እንደ ቀላል እናየዋለን እንጂ የቀደም ሲል 14 ሀገረ ስብከት ወይም እንዲህ ነበሩ። አንድ ሊቀ ጳጳሳት በዓመት በጥምቀት ውስጥ ጊዜ ውስጥ ነበር የሚታዩት። አሁን ግን የትኛውም ቦታ ላይ ሊቀ ጳጳስ ተገኝ ነው። በየትኛውም አጥቢያ ገጠር ድረስ ወርደው ነው ሊቃነ ጳጳሳት አገልግሎት የሚሰጡት። በየትኛውም በክርስትና፣ በሰርግ፣ በመከራ፣ በደስታ ቦታ ላይ የሚለዩበት ቦታ የለም። ያለ እረፍት ነው አገልግሎት የሚሰጠው። እንደው የጊዜው ክፋት ካልሆነ በስተቀር ትምህርተ ወንጌል በእውነቱ እንዳሁን የሚሰጥበት ጊዜ የለም። ሰባኪያነ ወንጌል፣ መምህራነ ወንጌል በየዓመቱ ከኮሌጅ ይወጣሉ፣ ይመደባሉ። ማሰልጠኛዎች በአሁን በሰፊው በየአህጉረ ስብከት በ50 አህጉረ ስብከት ተቋቁሟል። ማሰልጠኛዎች በየዓመቱ ያስመርቃሉ። ከማሰልጠኛ ይወጣሉ፣ ከሰንበት ትምህርት ቤት ይወጣሉ። ሰባኪያን ከአብነት ትምህርት ቤት ይወጣሉ። በጣም ኃይል አለ። ትምህርት ይሰጣል። የመስማቱና የማስተዋሉም ቢሆን በእውነቱ እንደ ጊዜው ጥሩ ነው። ሰው እንደ ዘመኑ እጅግ በጣም አሁን አገልግሎቱ ሰፊ ነው። አሁንም ቢሆን ከዚህ የበለጠ ደግሞ ለማገልገል አገልግሎቱ ተጠናክሮ እንዲቀጥል ያለ በጀት ነው። ይህ ሁሉ እንግዲህ በቂ በጀት አይደለም፣ በቂ በጀት ኖሮ አይደለም። ዘመኑን የዋጀ መገናኛ መሳሪያዎች የሉም። ግን ቤትም ብለው ቤትም ብለው ተደራሽነት አለው። አሁንም ከዚህ የበለጠ ደግሞ ተጠናክሮ እንዲቀጥል ቅዱስ ሲኖዶስም አቅጣጫ እየሰጠ በየጊዜው ለዚህ ትኩረት ሰጥቶ በጀት ይዞለት መምህራንን ይመድባል፣ ያሰማራል። ሰፊ ትኩረት ሰጥቶ ነው እየሰራ ያለው። ስለዚህ ምዕመናንም ለዚህ የሚጠበቅባቸው ምዕመናን ስብከተ ወንጌል እንዲጠናከር ከነሱ የሚጠበቀው በምዕመናንነታቸው ለቤተ ክርስቲያን ማድረግ የሚገባቸውን ማንኛውም ስብከተ ወንጌል ሆነ አብነት ትምህርት ቤት፣ ገዳማት መጠናከር የሚችሉት በምዕመናን ነው። ምዕመናን በሚያደርጉት አስተዋጽኦ ነው። አስራታቸውን፣ በኩራታቸውን እንደዚሁ ትምህርተ ወንጌልን ደግሞ በመከታተል የሚነገራቸውን በመስማት ተግባራዊ በማድረግ ይሄ ይጠበቅባቸዋል ከምዕመናን። መምህራነ ወንጌልም ሰባኪያን የተመደቡት የአብነት መምህራንም እነዚህም ሁሉ ራበን ጠማን ሳይሉ ችለው በእውነቱ እስካሁንም እያገለግሉን አሉት። አሁንም በዚሁ መልክ አገልግሎታቸውን አጠናክረው እንዲቀጥሉ ከዚህ ከዋና መስሪያ ቤት ጀምሮ እስከ አጥቢያ ቤተክርስቲያን አቅም በፈቀደው በጀት ወደ ኋላ የሚባልበት ፈጽሞ የለም። አለመኖር ካልሆነ በስተቀር ለዚህ የማይሆን በጀት ለሌላ ቤተክርስቲያኗ የምትሰበስበው ገንዘብ የላትም። የምታገኘው ለዚህ ነው የምታደርገው ለስብከተ ወንጌል ነው። በዚህ ካህናቱም ምዕመናንም ለዚህ ሁሉም መተባበር ይጠበቅባቸዋል። መንግስትም ይሄንን ይሄ ስብከተ ወንጌል ሲፋጠን ሃይማኖታዊ ቦታ፣ የሃይማኖት ማክበሪያ ቦታዎች፣ ተቋም፣ ትምህርት ቤት ስንከፍት የቦታ እጦት ለልማት ሲሆን ለልማት በሰጠን ነበር መንግስት። አንዱ ህብረተሰብ እንደ ህብረተሰብ የሚታየው አንዱ ህብረተሰብ ነው። ይሄ እነዚህ ምዕመናን፣ ካህናት፣ መምህራን እንደ ማንኛውም ኢትዮጵያዊ መብታቸውም የተከበረ ነው። እንደነሱ እንኳን ቢታይ ማግኘት የሚገባ ነው እና መንግስትም ትኩረት ሰጥቶ ስለ ሰላም ነው ቤተክርስቲያን የምትሰብከው፣ የምታስተምረው፣ የምትጸልየው፣ የምትዘምረው፣ የምትቀድሰው ሌላ አይደለም፣ ሌላ ትርፍ አይደለም። ሁሉም ህይወቱ ተስተካክሎ እንዲኖር ነው እና ለዚህ መንግስትም ባሉበን ችግር ቦታዎችን ችግሮቻችን እየፈታ፣ እያዳመጠን፣ እየተስማማ፣ እየተግባባን መፍትሄ አቅጣጫውን በጋራ አስቀምጠን በጋራ ለህዝብ የሚበጀው ለሀገር የሚበጀውን በጋራ እንሰራለን። ሃይማኖት ጋር አይገናኝም። ይሄ እንደ መንግስትና ሃይማኖት የሚለያዩበት ሌላ ነው እንጂ አብሮ የመስራት ግድ ነውና ትኩረት ሰጥቶ መንግስትም እታች ያሉት እታች መዋቅር ድረስ ያሉት በቤተክርስቲያኒቷ ይዞታ መብት ላይ፣ በበዓል አከባበር ላይ አነሳችሁ በዛችሁ ማለት ሳይሆን ጫና አንዳንድ ቦታ ላይ ይፈጠራሉና እንዲህ ያሉት እርማት መንግስትም ትኩረት እንዲሰጠው ነው የማሳስበው። በተረፈው ሁሉም የራሱን ድርሻ ከተወጣ፣ በመንግስትም አካል የተቀመጠው ድርሻውን ከተወጣ፣ በቤተክርስቲያንም የተቀመጡት አገልጋዮች ድርሻቸውን ከተወጡ ሀገራችን ሰላም ናት። ድርሻን አለመወጣት ነው ችግር የሚፈጥረው።
በጣም አድርጌ አመሰግናለሁኝ ብፁዕ አባታችን። እንግዲህ እኔ ጥያቄዎቼን ጨርሻለሁኝ። በመጨረሻ ግን ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ እኔ የማስተላልፈው ብዙም ባይኖረኝ አንደኛ የማመሰግነው ማህበረ ከብፁዕ ቅዱስ ፓትርያርክ ከብፁዓን አበው ሊቃነ ጳጳሳት ጀምሮ እስከ ታች ድረስ ያሉት አገልጋዮች፣ ምዕመናን በሀገር ውስጥም በሀገር ውጭም የቤተ ክርስቲያን ጉዳይ አንዲት ቦታ አንድ ቦታ ችግር ሲፈጠር ሁሉም በሚሰማና በሚያዳምጠው የራሴ ብሎ እየሰራ ቆይቷል። በእውነቱ ተግቶ ነቅቶ ችግርም ሲፈጠር በመተባበርም በመረዳዳትም እንዲሁም ደግሞ ቤተክርስቲያኒቷ ክብሯ ተነካ ብሎም በመቆርቆር ሁሉም በእውነቱ በጣም የማመሰግነው አመሰግናለሁ። ይኸው ቀጥሎ በሰላማዊ መልክ እውነቱን ይዘን እውነታውን ተመርኩዘን ችግሮቻችንን ችግር ሲፈጠር በቤተክርስቲያን ላይ በምዕመናኖቻችን ላይ ችግር ሲፈጠር ከሚመለከተው አካል ጋር እየተነጋገርን ለዚህ ሁሉም ድጋፍ ሰጪ ሆኖ ነቅቶ ተግቶ ቤተክርስቲያኑን መጠበቅ ሃይማኖቱን መጠበቅ አለበት የማስተላልፈው። እንደገና ደግሞ አሁን በ2013 ምርጫ አለ። ምርጫ ይኖራል የሚል ያው እየተነገረ ስለሆነ በዚህ በምርጫ ኦርቶዶክሳውያን ልጆቻችን ቤተክርስቲያናችን በትክክል መብት ነውና መብታችንን ማስከበር ስላለብን ሁሉም ነቅቶ መሳተፍ አለበት ነው። ሁሉም ነቅቶ ብዙ ጊዜ የህዝብ ቆጠራ ሲባል አንመዘገብም፣ ምርጫ ስንባል አንሳተፍም። መብቶቻችንን ማስከበር የማንችልበት አንዱ መንገድ ይሄ ነው። አንዱ መንገድ ምንም እንትን ሃይማኖትን የሚከለክል የሚያገናኝ ነገር የለምና ይሄንን ሁሉ ነቅቶ ራሱን ቤተክርስቲያን ለቤተክርስቲያኔ ለሀገሬ ይበጃል የሚለውን መሳተፍ አለበት ነው። ሃይማኖቱን መጠበቅ አለበት። ጠንክሮ ልማቱን ማልማት አለበት። ሁሉም ሰላም በፍቅር በኖር ተሳስቦ የነበረ ባህላችንን፣ ስርዓታችንን፣ ዶግማችንን፣ ቀኖናችንን ጠብቀን እንኖር ነው መልእክትን የማስተላልፈው። እግዚአብሔር ይስጥልን፣ መልካም ዘመን አድርግልን። ይሄ መቅሰፍቱን ደዌውን ደግሞ እግዚአብሔር ከዓለም አርቆልን አስወግዶልን እንደዚሁ እንደ ቀድሟችን ደግሞ በሰላም በአንድነት ሆነን ያለ ስጋት ያለ ፍርሃት ያለ መሳቀቅ በጋራ ሆነን እምነታችንን፣ ሃይማኖታችንን፣ ቤተክርስቲያናችንን እንድናገለግል እግዚአብሔር ቅዱስ ፈቃዱ ይሁንልን እላለሁ። እናንተንም በጣም አመሰግናለሁ። እንግዲህ አንዱ ልሳን የቤተክርስቲያን መገናኛ ዘዴዎች ቅድም ማዘመን በሚለው ቤተክርስቲያናችን ብዙ አዘምናለች። ቀድሞ ነበረ፣ ግን አሁን ትንሽ ወደኋላ ቀርተናል። አልሄድንም፣ እንደ ዘመኑ አልፈጠንም። አሁን ያሉን ሁለት ሚዲያዎች ናቸው። ከሁለቱ ሚዲያ አንዱ የማኅበረ ቅዱሳን ነው። ከዚህም በላይ እነዚህም በትክክል ከሰሩ በቂ ናቸው። በእርግጥ መስፋፋትም ማብዛትም ይቻላል። አሁን ስንሰማው በሁሉም ቋንቋ ይሰጥበታል።
ስለ መብትም፣ ስለ ዶግማም፣ ስለ ትምህርት ሃይማኖት ሁሉም የተካተተበት ነው። ሰዓቶቹን እያብቃቃችሁ በዚህ ለሁሉም ተደራሽነታቸውን አሁንም ጠንክራችሁ እንድትቀጥሉ ነው የማሳስበው። እግዚአብሔር ይስጥልን።